አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አሁን በደረሰኝ አዲስ መረጃ ወደ እናንተ ጋር ይዤ መጥቻለሁኝ። በኤርትራ የሚገኙ የሶማሊያ ወታደሮች ወደ አገራቸው ሊመለሱ ነው። ከ3 ቀናት በፊት በኤርትራ ውስጥ ሲሰለጥኑ ለረጅም ጊዜ የቆዩት ሶማሊያውያን ወታደሮች በቅርቡ ወደ ሀገራቸው እንደሚመለሱ ፕሬዝዳንት ሐሰን ሼክ መሐመድ ተናገሩ። ባለፈው ሳምንት በተካሄደው የአፍሪካ አሜሪካ ጉባኤ ለተመሳሳይ ወደ አሜሪካ ያቀኑት ፕሬዝዳንት ይህንን የተናገሩ ሚኒሶታ ግዛት ውስጥ ለሚኖሩ ሶማሊያውያን ባደረጉት ንግግር ነው። ፕሬዝዳንት ሐሰን ሼክ መሐመድ እንዳሳወቁት በኤርትራ ውስጥ በስልጠና ላይ ከሚገኙ 5,000 ሶማሊያውያን ወታደር መካከል የመጀመሪያው ቡድን በሚቀጥለው ጥቂት ሳምንታት ውስጥ ወደ አገሩ ይመለሳል። የሶማሊያ መንግስት ሬዲዮ እንደዘገበው ወታደሮቹ ወደ ሶማሊያ ሙሉ ለሙሉ የመመለስ ተግባር እስከ ቀጣዩ ጥር ወር ድረስ እንደሚጠናቀቅ ፕሬዝዳንት ተናግረዋል። ከ2 ዓመት በፊት በቀድሞው ፕሬዝዳንት አብደላህ ፈርሃጅ አማካኝነት ለወታደራዊ ስልጠና ወደ ኤርትራ የተላኩት 5,000 የሶማሊያ ምልመላ ወታደሮች ጉዳይ በውጭም ሆነ በሀገርም ውስጥ ጥያቄን አስከትሎ ነበር። በሰሜን ኢትዮጵያ የተካሄደው ጦርነት ተከትሎ እነዚህ የሶማሊያ ወታደሮች ከኤርትራ ሰራዊት ጎን ተሰልፈው በትግራይ በሚካሄደው ጦርነት ውስጥ ተሳትፈዋል መባሉ ዲፕሎማሲያዊ ውዝግብ ተፈጥሮ ነበር። ይህንንም ተከትሎ የወታደሮቹ ቤተሰቦች ዋና ከተማዋ ሞቃዲሾ ውስጥ አደባባይ ወጥተው መንግስት ልጆቻችንን ያሉበት ሁኔታ እንዲያሳውቀን፣ ወደ አገራቸው እንዲመልስልን ተቃውሟቸውን ገልጸው ነበረ። የኤርትራ ሆነ የሶማሊያ ባለስልጣናት ግን ወታደሮቹ በስልጠና ላይ እንጂ በኢትዮጵያ ጦር ውስጥ አለመሳተፋቸውን በመግለጽ የተሰነዘረውን ክስ ውድቅ አድርገውታል። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መጋቢት ወር ላይ ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከኤርትራ ወታደሮች ጋር በመሆን በትግራይ ጦር መሳሪያቸውን ይፋ አድርገው ነበር። በኤርትራ የሰብአዊ መብት አያያዝ ላይ ያተኮረ ሰነድ በስልጠና ላይ የነበሩ የሶማሊያ ወታደሮች ወደ ትግራይ ጦር ግንባር መወሰዳቸውን እንዲሁም በአክሱም እንደነበሩ የሚገልጹ መረጃዎች ይዟል። ወታደሮቹ ወደ ሀገራቸው የመመለስ ጉዳይ በተመለከተ ዝምታን መርጠው የነበሩት የቀድሞው ፕሬዝዳንት መሐመድ አብደላህ ፊርማጅ በምርጫው ተሸንፈው ስልጣን ሲያስረክቡ በኤርትራ ስልጠና የወሰዱ 5,000 ወታደሮች መኖራቸውን ይፋ አድርገዋል። ፌርማጅ ወታደሮችን በኤርትራ የነበረው ስልጠና ከአንድ ዓመት በፊት ማጠናቀቃቸውን ገልጸው ሶማሊያ ውስጥ ባለው ፖለቲካ ሁኔታ እና በምርጫ ላይ ተጽዕኖ እንዳያደርሱ በመስጋት የመመለሳቸው ሁኔታ መዘግየቱ ተናግሯል። በስልጣን ርክክብ ወቅትም ፈርማጆ የወታደሮቹ ፋይል ለአዲሱ